ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ማስታወቂያ ይላል ለመዲናና አካባቢዋ ነዋሪዎች። እንግዲህ አብዛኞቻችን ሊሲምባሲ፣ ውክልና ወረቀት፣ የኒካ ወረቀት እንዲሁም የተለያዩ ተያያዥ ጉዳዮችን ማሰራት የምትፈልጉ ብዙ ጊዜ የኤምባሲውን መምጣት የምትጠባበቁ ሰዎች አላችሁ፣ በተለያየ ጉዳይ ማለት ነው። እና የጅዳ ኮንስላ ጽሕፈት ቤት የቀጣይ አርብና ቅዳሜ ጁምአ ማለት ነው ግንቦት 26 እና 27 2014 ዓመተ ምህረት ከጧቱ 2 ሰዓት እስከ ምሽቱ 2 ሰዓት አርብና ቅዳሜን ፓስፖርት እድሳት እንዲሁም ሊሲባሲ ውክልና የተለያዩ ነገሮችን ማሰራት ትችላላችሁ፣ እንመጣለን ብለው ማስታወቂያ ለጥፈዋል። እንግዲህ እውነት ከሆነ አብዛኛው ሰው ይህን ነገር በጉጉት የሚጠባበቅ ብዙ የታመሙ እንዲሁም አራስ ነፍሰ ጡሮች ወደ ሀገር መግባት የምንፈልግም የሚፈልጉ ሰዎችም አሉና መረጃውን share በማድረግ ላልሰሙት በማዳረስ ያው እኛ በ social media ብንሰማም ደግሞ የማይሰሙም ስላሉ share አድርጉላቸው። ብዙ የተቸገረ ስራ ፈቶ የተቀመጠ የታመመም እያንዳንዱ ሰው የራሱ የሆነ ሰበብ አለውና መረጃውን share በማድረግ አድርሱላቸው ለእህት ወንድሞቻችሁ ኢትዮጵያ ያለሆኑት። እና አዘዝያ ነው የሚለው። ብዙ ጊዜ እነሱ አዘዝያ ነው የሚቀመጡት። እስትራሀተ ሎሃ መገኘት አገልግሎት ተጠቃሚ እንድትሆኑ እናሳውቃለን ብለዋን የመዲና community ዎች። እንግዲህ መልካም እድል ይሁንላችሁ። የምትፈልጉትን ማሰራት የምትፈልጉ ጁምአና ቅዳሜ ነው። እንግዲህ ከዚህ ወር ቀጥሎ የሚገባው የፈረንጆቹ ወር ቀን 3 እና ቀን 4 በኢትዮጵያ ቀን አቆጣጠር ደግሞ ግንቦት 26 እና 27 ነው የሚለው እዚህ ወረቀቱ ላይ። ኢንሻአላህ እንደሚመጡ ተስፋ አደርጋለሁ። መቼም ሳያስቡበትና ሳይመጡ እነሱም ይሄን መልእክት share አላረጉም። እና ይሄን አገልግሎት መጠቀም የምትፈልጉ መዲናና አካባቢዋ ያላችሁ ቅዳሜና ጁምአ በመሄድ ፓስፖርትም የምትፈልጉ፣ የኒካ ወረቀትም የምትፈልጉ፣ ሊሲባሲም የምትፈልጉ እንግዲህ እነሱ እዚህ ላይ ለጥፈዋል። አዘዝያ ነው ቦታው፣ እስትራሀተ ሎሃ ይላል። Share አድርጉላቸው ይሄን ለሚፈልጉ፣ ይሄን መረጃም ለሚፈልጉ share እናደርግ። መዲና እንግዲህ መልካም እድል መዲናዎች።